እኔስ በጣም አዘንኩ ለሚስኪኗ እናት ልጅሽ ሞተ ብለው መርዶ ሲነግሯት፣ እንዴት ትቀበለው ይሄንን እውነት? ትጠብቀው ኑራ ልጇን በናፍቆት። ኢትዮጵያ ሀገሬ እደጊ ባክሺ፣ ወጥተን እንዲያንቀር ወጣት ልጆችሺ፣ አረብን በገዛሽ ወርተራ ደርሶሺ፣ ወርተራማ ደርሷት ኢትዮጵያ ብከብር የሱዑዲ ሾርጣ ድንጋይ ጭነው ነበር። በእናት ሀገርማ ቲርቲራስ ማን ነበር? ከላላስ ማን ነበር? ልጓማስ ማን ነበር? ማን ይናገረኛል?
ለእናንተ ይሁን። ሀሲዲያችሁ ሁላ ውድቅ ይበል። አዎ ቢስሚላሂ እንደ ነብዩ ሰለላሁ ዐለይሂ ወሰለም፣ እንደነዛ እንደ ጀግኖቹ፣ እንደነ ሰይድ አልይ፣ እንደነ ሰይድ ዑመር፣ ቢስሚላሂ ረህማን ረሂም ጀግና አላህ አድርጋችሁ። አላሁመ ሶሊ። አዎ እንደነ ሰይድ ጅላል ያለ ከራማ ቢስሚላሂ የብረት ቆሎ አላህ አድርጋችሁ። ቢስሚላሂ የብረት ምሰሶ አላህ አድርጋችሁ። የሀገራችን ልጅ አትነኩ፣ አማራ ይለቅ ብለዋልና እስበሳቸው ይንኳቱ። አላሁመ ሶሊ ወሰሊም አላ።
ቢስሚላህ ረህማን ረሂም። ልጄ በረካ ሁኑ፣ በረካ ሁኑ። አሁን ያለቀስኩት አዲያይቱ ሆኜ የወለጋ ተፈናቃይ እያየሁ አለቅስ ነበር። አላህ አምጥቶ ደግሞ እኔንም ቤት አቃጥሎ ዙሁድ የበለቀኝ። ያለቀስኩት በቴሌቪዥን ያየሁትን በአካል በመደብለቄ ነው። ታምሜ እስከ ዛሬ አልተደበለኩም፣ አላየኋቸውም። በረካ ሁኑ፣ በረካ ሁኑ። አላህ እንዲያው እሱ ባለቤቱ እሱ ያውቃልና የላይኛው ጌታ ይሄን ሁሉ ህጣን አይታችሁ ለዚህ ደረጃ ያበቃችሁ ልጆች ለጋሹም አመልካቾቹም ቢስሚላሂ ረህማን ራሂም በዱንያም ክብረትን በዱንያም ሀያትን በአከራም ጀነትን አላህ ይወፍቃችሁ። ልጆቻችን ኑሩ፣ ሁሌ ክበሩ፣ ሁሌ የወደቀ አንሱ። እኛም በአቅማችን እንረዳ ነበር ልጄ፣ ለመስጊድም ለትምህርትም ቤት እንገነባ ነበር። እኔ በአቅሜ ግን እዚህ ቦታ ላይ እኛ እንደማብሮድ የበለቀን ቢሳያችሁ ቢስሚላሂ ረህማን ራሂም ተጀምሮ እስከተጨረሰ ድረስ ያረቢ አላህ ኑሯችሁን በሰላም በአፊያ በኢባዲያ በዲን አላህ ያርግላችሁ። ለጋሾቹም በረካ ይሁኑ፣ እናንተም በረካ ሁኑ። ዛሬ ቢስሚላህ ረህማን ራሂም በዱንያም ክብረትን በዱንያም ሀያትን ልጅ የሚውጣላችሁ፣ ነገም በአከራ ደግሞ ቢስሚላህ ረህማን ራሂም ስምንቱን ጀነት አላህ ይክፈትላችሁ። አላሁመ ሶሊ ዐላ ሙሐመድ ወዐላ ሰይድና ሙሐመድ።
በሶስት ይሁን። አዎ ሐሲድ ምቀኛችሁ ሁላ በጥስጥስ ውቅት ይበል። ቢስሚላሂ ረህማን ረሂም። እንዲያው ሀበሻን አረብን እናንተ ግዙት። የሀገራችን ልጆች ተዋግታችሁ አይደለም። ቢስሚላሂ በጅል ሲያስባችሁ እንዲያውስ በሱ እንኩት ይበል። ሁለቱ ሀገር አላህ ያስመቻችሁ። አዎ ቢስሚላሂ ሲሯጡንም የከፋች ሀገር አለ። ቢስሚላሂ እንደ ሰማይ ብልጭታ የምትወጧት አላህ ያድርገዋለሁ።
እማ ከመርሳ ነው የመጣሽው? ከመርሳ ነው የመጣሽው? እርጉዝ ሆነሽ ነው የመጣሽው እዚህ? አሁን ከወለድሽ 40 ቀንሽ። ምን ተደርጎልሻል? ለልጅሽ ዳይፐር፣ ወተት አለሽ? ምንም ነገር የለሽ? ምን ላይ ነው የምተኚው? እዚህ ላይ፣ እዚህ መሬቱ ላይ ነው የምተኚው? አሁን ምንድን ነው የሚያስፈልግሽማ? ልብስ አላት ልጅሽ? ልብስ አላት? ዳይፐርም የላትም፣ ወተትም የላትም። አንቺ ምን እየበላሽ ነው የምትዩ? እቺ ናት አንድ ልጅሽ ገና። የት ናቸው? ግን እዚሁ ናቸው።
ብቃት ያላቸው ችሎታ ያላቸው ሰዎች ስልጣን ሲሰጥ፣ ለወሎ ሰው ስልጣን ሲሰጥ ለጁንታ አመራር እችን የምታክል ቁንጥብጣቢ እንኳን ስልጣን አልተሰጠም። ለምን የለም? ምንም ስልጣን የለው ቁንጥብጣቢ የማትፈልጉት እንኳን ለምንድን ነው እንደዚህ የሚሆነው? ስለዚህ እኛ በክረምት በጭቃ ልዳገት የዋጠጥ ነው። ለአፋር አተራምስ ነው፣ ለአማራ አተራምስ ነው። ምን ፍለጋ ነው? ስልጣን ፍለጋ አይደለም እንዴ? ከስልጣን ዋና የት ነው ያለው? እዚህ አዲስ አበባ አይደለም እንዴ? ስለዚህ ለዚህ ስልጣን ለኛ ምንም አይሰጥንም። እንደዚህ አፈርዶቼ በልተን ሰኔ፣ ሐምሌ፣ ነሐሴ ለድሃ ልጆች በሙሉ በየጦር ሜዳ ማግደን ለራሳችን በጭቃ ተገሰቃቅለን እንደገና ቡኩትኩት ብለን ምንም ስልጣን አይሰጠንም ለኛ ቁንጥብጣቢ እንኳን። ለምንድን ነው የሚሆነው? የከተማ አስተዳደሩ ወይዘሮ አዳነች አቤቤ በእርግጥ በልማትም በቤቶች ስራ ድሆችን በመርዳት ከተማውን በማሳደግ ከፍተኛ ስራ መስራትን የአዲስ አበባ ህዝብም የኢትዮጵያ ህዝብም ያውቃል። ነገር ግን ለዚህ ለእኛ ለስልጣን ግን ሽርፍራፊ አይሰጠንም እንዴ? ፍርፋሪ እንኳን አይሰጠንም እንዴ? ለጁንታ አመራሮች ለምንድን ነው የማይሰጠን ለእንደዚህ ለስልጣን? ስለዚህ በጣም ተናደናል፣ ተበሳጭተናል፣ ተቃጥለናል። ለምን ለፋ ለዚህ እንግዲህ ለአዲስ አበባ መስተዳደር ስልጣን ካልተሰጠ፣ እንደገና ደግሞ ከ3 ቀን በኋላ ለሚቋቋመው ደግሞ ለዚህ ምክር ቤት ካልተሰጠ ለምን ለፋን? ለምን ደከምን? ለምን ተሰቃየን? ስለዚህ በእውነቱ ጁንታ አመራሮችን ያገለለ ስልጣን ዴሞክራሲ ነው ለማለት አይቻልም። ዴሞክራሲያዊ ነው ማለት አይቻልም። ስለዚህ በጣም አዝነናል። እንደው ቅንጥብጣቢ እንኳን ለምሳሌ አሁን ድርቅና ሚኒስተር ተቋቁሞ በድርቅና ሚኒስተር በሚኒስተር ዴኤታ ማዕረግ እኔ መሾም አይገባኝም? የአይን አውጣ ሚኒስተር ተቋቁሞ በአይን አውጣ ሚኒስተር በሚኒስተር ዴኤታ ማዕረግ ጌቾ መሾም አይገባም? ምን ያንሰናል ሁለታችን? እስኪ በተለይ እኔ፣ በተለይ ጌቾ ምንድን ነው ያንሰን? ስለዚህ በእውነቱ ለዚህ ከዚህ በፊት አስቀይመናል። የአዲስ አበባ መስተዳደር ባለቤት አልባ ህንፃ ተብሎ እንዴት ነው ባለቤት የሌለው ህንፃ? ባለቤቱ ኒውዮርክ የሄደ፣ ባለቤቱ ለጉብኝት ሎንደን ያለ፣ ፓሪስ ያለ፣ ባለቤቱ multi billionaire ጸዳ ያለ አገር የሚኖር፣ እዚህ ያለ ፎቅ ይኑር አይኑር የረሳ ነው እንጂ የሚባለው ባለቤት የሌለው ህንፃ አይባልም። ባለቤቶቹ አሉ፣ ነገር ግን ፎቆችን ረስታቸዋል፣ ኮንዶሚኒየሞችን ረስታቸዋል። ስለዚህ ባስታወሰው ጊዜ ባለቤቱ ብንን ባለ ሰዓት ከእንቅልፉ ሊሰጥ ይገባል ለዚህ ቤት። ይሄ የተከበረው ካቢኔ ይህን ሊያስተውል ይገባል። ስለዚህ ሀሳዊ ትንቢት ይጨምሩበታል። ከዛ በኋላ ይደበላልቀዋል ማለት ነው። Confused ያደርገዋል ህብረተሰቡ፣ ብዥ ይልበታል ህብረተሰቡ። ስለዚህ በጣም ወሳኝ ነገር ነው። አንድ አክቲቪስት ለመሆን ጥላቻ ወሳኝ ነው። ተጎድተሃል፣ ተኮርኩመሃል፣ ተፈቁተሃል፣ ተሞተሃል ምናምን ትለዋል። ህብረተሰቡ ግራ ይገባዋል። እውነት ነው እንዴ ይላል። ለእኔ አስበልኝ እኮ ነው ይላል። ገባህ? ለአንተ አያስብልህም። ለአንተ ካሰበልህማ እንደዛ አልነበረም ነገርየው። አንተ ያለበት ሰፈር መምጣት አለበት። አንተ ያየውን ፍዳ መብላት አለበት። አንተ የተሰቃየውን ስቃይ መሰቃየት አለበት። ነገር ግን እሱ ይደበቃል፣ ይፈረጥጣል፣ ይሸሻል። ከዛ ለአንተ ተቆርቋሪ መስሎ ይነግርሃል ማለት ነው። ስለዚህ አንድ አክቲቪስት አክቲቪስት ለመሆን ምንድን ነው ማድረግ ያለበት? ሟርት በጣም ያስፈልጋል። ድርቅና በጣም ወሳኝ ወሳኝ ነገር ነው። በቃ አክቲቪስት ለመሆን ድርቅና ወሳኝ ነው። ለምሳሌ መንግስት ፀሐይ በምስራቅ ነው የምትወጣ ብሎ ተማሪዎችን የሚያስተምር ከሆነ ይሄ የመንግስት አሻጥር ነው እንጂ ፀሐይ የምትወጣው በምዕራብ ነው ማለት ያስፈልጋል። ለምን ፀሐይ በምስራቅ ወጣች? ትንታኔ ያስፈልጋል። ልክ እንደ መረጃ ፀሐይ ለምንድን ነው በምስራቅ የወጣችው? ይሄ የመንግስት አሻጥር ነው። የምዕራቡ ህዝብ እንዲበርደው እንዲኮራመተና ቤቱ እንዲቀመጥ ስራ እንዳይሰራ ነው እንጂ ለምን ፀሐይ በምዕራብ አትወጣም? ለምን ፀሐይ በሰሜን አትወጣም? ለምን ፀሐይ ወይኔ ይሄ ራሱ አሳለኝ የመንግስት አሻጥር ነው መሰለኝ። ስለዚህ ፀሐይ ለምን በደቡብ አትወጣም ብለው መንግስትን ማጨናነቅ ያስፈልጋል። ህብረተሰቡን confused።
ሶስት ነገሮችን በዚህ ዓመት ባደረግነው ክትትል ለግንዛቤ ያህል ልስጣችሁ በማስረጃ። ምክንያቱም የእኛ ጉዳይ የሚቦካው የሚጋገረው በአረበኛ ነው። ያንን በመከታተል ምናልባት አረበኛ የማታውቁ ሰዎች ችግራችንን ላትገነዘቡ ትችላላችሁ። ፀሐይም ትወጣለች፣ ጨረቃም ትወጣለች፣ ዝናቡም ይዘንባል። ሰላም ይመስለናል። በስተጀርባ ግን ብዙ ተንኮሎች ተሰርተውብናል። እና የተሰጠኝ 15 ደቂቃ ነው። በእመቤቲቷ የ115 ሚሊዮን ህዝብ ጉዳይ በ15 ደቂቃ እጅግ በጣም ይከብዳል። ከባድ ነው በጣም። እኔ አሁን ወደ ርዕስ ይችኑ አጭር ምጥን ስለ ግድቡ እጥር ምጥን አድርጌ ባቀርብ ደስ ይለኛል። እኛ ግድቡን የሰራነው ወይም የምንሰራው ለአሳ እርባታ አይደለም። ከድህነት ከኋላ ቀርነት እንድንወጣ አልመን አቅደን ነው። ይሄ አንዱ ዓላማችን ከድህነት እንውጣ ብለን ነው ያሰብነውም ያቀድነውም ያወጣነው። ሌላው ግንዛቤ ብዙ በውጭም በውስጥም ይህ ግድብ የአብይ ግድብ ይመስላቸዋል። አይደለም። የ115 ሚሊዮን ህዝብ ንብረት ነው። ገበሬውም አርሶ አደሩም አስተማሪውም ሊስትሮም ከኪሱ አውጥቶ ነው የገነባው። እኛ እቅዱን ስናወጣ ግብጾች በነበራቸው ግንዛቤ፣ ምክንያቱም ግብጾች 80,000 የሚሆኑ ምሁራኖች በዓለም አቀፍ ተሰራጭተው ይገኛሉ። በዓለም ባንክም በየትኛውም ዘርፍ ይገኛሉ እነሱ። ስለዚህ ኢትዮጵያውያን ባላቸው ድህነት አቅም ይሄን ግድብ ሊሰሩት አይችሉም የሚል ድምዳሜ ላይ ደርሰው ነበር። 40% እስከምንደርስ ድረስ ምንም ችግር አልነበረም። የኢትዮጵያ ሕዝብ ግን ከኪሱ አውጥቶ መገንባት ሲጀምር ጭንቀቱ መምጣት ጀመረ። የመጀመሪያው አሳጥሬ እሄዳለሁና በቁጥር 1 የተሞላው ሁልጊዜ ችግራችንና አቋም የሚሰጡብን ክረምት በመጣ ቁጥር፣ ቁጥር 1 ሙሌት ገና በዋዜማ እያለን ግብጾች ያልሄዱበት ቦታ የለም። በአጋጣሚ ከተባበሩት መንግስታት ወይም ከጸጥታው ምክር ቤት እስከ አረብ ሊግ ነው የሄዱት። ሙስሊም ሀገሮች ጋር አንድም delegation አላኩም። ለምን የሚለው ጥያቄ አሁን ባስብራራው ደስ ይለኛል።